በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የነሐሴ ገድለ ጻድቅ አባ ኪሮስ። አንድ አምላክ በሚሆን በአብ ወወልድ ወመንፈስ ቅዱስ ስም አምነን ረድኤተ እግዚአብሔርን አጋዥ አድርገን ዓለምን የናቀ የንዑድ ክቡር ጻድቅ ብእሴ እግዚአብሔር አባታችን አባ ኪሮስ በወርሃ ነሐሴ የሚጸለይ የከበረ መጽሐፈ ገድሉን እንጀምራለን። የፈራኤ እግዚአብሔር ንዑድ ክቡር ጻድቅ አባታችን አባ ኪሮስ ጸሎቱና በረከቱ ከሕዝበ ክርስቲያን ጋር ይሁን ዛሬም ዘወትርም በየጊዜውና በየሰዓቱ ለዘላለሙ አሜን። ከዚህም በኋላ የክቡር አባት አባ ባውማ ከክቡር አባት አባ ስምዖን ዘንድ ወጥቶ ወደ አንዲት ገዳም ሄደ። በዚያም የተዘጋች በዓት አግኝቶ አባ ለእኔ ልጅ ክፈትልኝ ሲል ደጃፉን መታ። ማን የሚል ድምፅ ከውስጥ ተሰማ። እርሱም እኔ የእግዚአብሔር መንፈስ ቅዱስ ባሪያ ነኝ አለው። ወይቤሎ አንተኑ አባ ባውማ ነህን? አለው። አዎ እኔ ልጅ ነኝ አለው። የበዓቷን መዝጊያም ከፈተለት። ከውስጥም ልብን የሚሰልቡ የናርዶስና የጵስጥቂስ የኮምዮንም ሽቶ መዓዛ ወጣ። አባ ባውማም ወደ ውስጥ ገብቶ ንዑድ ክቡር ጻድቅ አባታችን አባ ኪሮስን አየው። በምድር ላይ ወድቆ ሰግዶ አባ ኪሮስ ነህን? አለው። ንዑድ ክቡር ጻድቅ አባታችን አባ ኪሮስም አዎ እኔ ነኝ። በጌታዬ በአምላኬ ኢየሱስ ክርስቶስ ትእዛዝ ስጋዬን ገንዘህ ትቀብር ዘንድ መጣህን? ከብዙ ወራት ጀምሮ ያንተን መምጣት ስጠብቅ ነበርና አሁን ተነስ፣ እኔም እንደ አንተ ሰው ነኝና አለው። ይህ ጻድቅ አባ ባውማም ከምድር ብድግ ባለ ጊዜ መላእክተ ብርሃን ንዑድ ክቡር ጻድቅ አባታችን አባ ኪሮስን እየወጡ እየወረዱ ፍጹም ደስታን ሲያበስሩ ስጋውን በማዕጠንት ሲያጥኑ ተመለከተ። ንዑድ ክቡር ጻድቅ አባታችን አባ ኪሮስ ግን ምንም ሳያርፍ በሕመም እጅግ ይጨነቅ ነበር ጀመር። ንዑድ ክቡር ጻድቅ አባታችን አባ ኪሮስም ለጻድቅ አባ ባውማ እንግዲህ እረፍቴ ደርሷል፣ ሂደህ አባ ስምዖንን እነሆ የእረፍቴ ጊዜ ደርሷልና ፈጥነህ መጻፊያና ብራና ይዘህ ወደ እኔ ና በለው። አባ ባውማም ንዑድ ክቡር ጻድቅ አባታችን አባ ኪሮስ እንዳዘዘው አደረገ። ለአባ ስምዖንም በዓት ዘንድም ሄዶ ደጃፉን መታ። አባ ስምዖንም አባ ባውማ መጣህን? በዚያ ሳለ እኔም አውቄአለሁ፣ እነሆ ቆየኝ፣ ወደ አንተ መጣሁ ብሎ ደጃፉን ከፍቶ ብራና ቀለም ሰጠው። ሁለቱም በአንድነት ወደ ንዑድ ክቡር ጻድቅ አባታችን አባ ኪሮስ በደረሱ ጊዜ ደጃፉን ከፍቶ ደሙ እስከ እግሩ ድረስ እጅግ እየፈሰሰ ከበዓቱ ውስጥ ወደ እነርሱ ወጣ። አባ ስምዖንም ንዑድ ክቡር ጻድቅ አባታችን አባ ኪሮስን እጅ ነስቶ ከአእላፋት ይልቅ የተመረጥክ ከቅዱሳን ይልቅ የከበርክ አባ ኪሮስ አንተ እንደዚህ ሆነ። አቤቱ ጌታ ሆይ ቅዱሳንህን በተለመደው ምን ያህል ትገስጻቸዋለህ? ይህ ግን ያለ ሕጉ ሆነ አለ። አንገታቸውን ተቃቅፈው ተላቀሱ። ቅዱሳን መላእክት እንኳን ከእነርሱ ጋር አለቀሱ። ጌታችንና አምላካችን መድኃኒነ ኢየሱስ ክርስቶስም እናንተ አባ ስምዖን፣ አባ ባውማ በውኑ አባ ኪሮስ ልታጽናኑት እንጂ ልታስተክዙት ይገባልን? ለእርሱ ያዘጋጀውለትን አክሊላት እና ዙፋኖች ክብርና ሹመቱ የሚወርሰውን ቦታ አይታችሁ ቢሆንስ ደስ ባሏችሁ በሳቃችሁ ነበር። አሁንም እላችኋለሁ ዋጋው ከሕማሙ እጥፍ የበዛ ነው። አንተም አባ ባውማ ከአባቱ ቤት ከወጣ ቀን ጀምሮ እስከዚች ዕለት የሆነውን ሁሉ ጻፍለት። አባ ባውማም ከአባ ኪሮስ በዓት ፈጥኖ ወጥቶ ከወንዝ ዳርቻ ከበቀለ የጰርጰስስ እጽ የቅጠል ዝንጣፊ አምጥቶ ከአለቱ ላይ አንጥፎ ደሙ እጅግ እየፈሰሰ በአባታችን አባ ኪሮስ ላይ አኖረው። ንዑድ ክቡር ጻድቅ አባታችን አባ ኪሮስም ለእኔስ የምጸና የእግዚአብሔር ትእዛዝን የጠበቅኩ መስሎኝ ነበር። ትእዛዝን የጠበቅኩ ንጉሴ አምላኬ ሆይ እኔ በፊትህ በድያለሁ አለ። አባ ስምዖንም ወንድሜ ሆይ ታገስ፣ እንዲህ አትበል፣ ይልቅስ ለመታሰቢያ ካንተ በኋላ ለሚነሱም ይሆናልና ገድልህን የተቀበልከውን ቃል ኪዳን ንገረን አለው። መንፈሰ እግዚአብሔርም በአባታችን አባ ኪሮስ ላይ አድሮ ከመጀመሪያው እስከ መጨረሻ ይነግራቸው ጀመረ። አባ ባውማም በፈቃደ እግዚአብሔር የጻፈውን ገድሉንም ተፈጸመ። አባታችን አባ ኪሮስም አጥንቶቼ ሊደቁ ነውና ምድር ላይ አስተኙኝ አላቸው። በምድር ላይም አስተኙት። ከዚያም በኋላ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ተገልጾ በንዑድ ክቡር ጻድቅ አባታችን አባ ኪሮስ ራስ አጠገብ ተቀምጦ ቲኦዲሎዳን በተሰኘ የሐር መጎናጸፊያ ላቡን ጠረገለት። ወዳጄ ምን ትፈልጋለህ? አለው። እናት ቅድስት ድንግል ማርያም ላያት እሻለሁ አለው። ያን ጊዜ እመቤታችን ወላዲተ አምላክ ቅድስት ድንግል ማርያም መጥታ ልጄ ምን ሆንክ አለችው። እርሱም እመቤቴ በምልጃሽ አስቢኝ አላት። ጌታችንም አቅፎ አክብሮ ወዳጄ ስጋ አመድና አፈር ነውና የሰማዩን ዋጋ አስብ አለው። አባታችን አባ ኪሮስም ንጉሱ ነቢይ ዳዊትን ላየው እሻለሁ አለው። ጌታችንም ፈቀደለት። ነቢይ ዳዊትን ፈጥኖ መጥቶ መሰንቆውን ቃኝቶ የቱን እንድዘምረልህ ትሻለህ? በምን ጣዕመ ዜማስ ልዘምረልህ? በእዝል ነው ወይስ በግዕዝ ወይስ በአራራይ ብሎ ጠየቁ። አባታችን አባ ኪሮስም ወዳጄ ሆይ እኔ ሁሉንም ያስሩም የበገና አውታር የድምጻቸውን ጣዕም በየህብረ ዜማቸው በየራሳቸው መስማት እሻለሁ። ነገር ግን ጌታዬን አምላኬ እግዚአብሔር ያዘዘውን ዘምርልኝ አለው። ያን ጊዜም ባለመሰንቆ ነቢይ ንጉሥ ዳዊት ይቺ ዕለት እግዚአብሔር የወደዳት ናት፣ እግዚአብሔር የሚፈሩትና በትእዛዙ የሚመላለሱ ሁላችሁ ንዑዳን ክቡራን ናቸው፣ የጻድቅ ሰው እረፍቱን በእግዚአብሔር ዘንድ ክቡር ነው እያለ በገናውን ይደረድር ጀመር። ዳግመኛም ኢተአደር አዲአኖ ብሎም በገናውን ሲደረድር የበገናው ድምፅ ጮኸ። ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ተሰማ። አንድ ዓመት ያህልም ስትሰማ ቆየች። ያን ጊዜም የአባታችን አባ ኪሮስ ነፍስ ከስጋ በአምላኩ እግዚአብሔር ፈቃድ በወርሃ ሐምሌ 8 ያለ ጻርና ድካም ተለየች። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስም ነፍሱን ተቀበላት። ወዳጆቹ አባ ባውማና አባ ስምዖንንም እንግዲህስ ወደ በዓታችሁ ሄዳችሁ ጽኑ አላቸው። አባ ስምዖን ግን ለመድኃኒታችን በወዳጅ አባ ኪሮስ ነፍስ እማጸናሃለሁ፣ ከእርሱ አትለየኝ አለው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስም አባ ስምዖንን ዛሬ የማደርገውን አታውቅም፣ ኋላ ግን ታውቃለህ አለው። አባ ባውማና አባ ስምዖንም ሰምተው ሄዱ። ጌታችን በውስጧ ማንም ሰው እንዳይገባ የአባ ኪሮስን በዓት ዘጋት። ከዚህም በኋላ እልፍ አላፋት መላእክት በእሳት ፈረሶች ተቀምጠው ንዑድ ክቡር ጻድቅ አባታችን አባ ኪሮስ ለመቀበል የጽድቅ ድባባትን የሚያበሩ መቅረዞችን ይዘው የብርሃን ቃጭሎችን እያሰሙ ወረዱ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስም የወዳጄ ኪሮስ ስጋውን በዚህ ምድር አልተውም ብሎ ቅዱሳን መላእክቱን ከእርሱ ጋር ያሳርጉት ዘንድ አዘዘ። ጌታችን ቀድሞ አባታችን አዳም በነበረበት ደብረ ቅዱሳን ውስጥ የአባታችን ጻድቅ አባ ኪሮስ ነፍስ ከስጋው ጋር አኖረው። በዚያም ጸሎተ ቅዳሴን አደረገ። ተስፋ የሰጠው አክሊላትን፣ ዙፋናትን፣ ክቡራትን በበረከት የተመሉ ቦታዎች ለአባ ኪሮስ አሳየው። ለዘላለምም በሕይወት በሚኖርበት ገነትን በመንግስተ ሰማያት የተመኘውን ደስ የሚያሰኝ ዋጋ ከፈለው። ለወዳጆቹ ቅዱሳን ጻድቃን ሰማያዊ ክብርና ፍጹም ደስታን በምድር መከራን ለተቀበሉና የበዛ ያይደለ በትንሽ ችግር ለአረፉ አገልጋዮቹ ለሚሰጥ ሕያው እግዚአብሔር ምስጋና ይገባል። ከዚህም በኋላ የአባታችን አባ ኪሮስ ፍቅር ፍቅር ብለው ሁላቸው ቅዱሳን መጡ። ጌታችን በቅዱሳን እጆቹ ቅዱስ ስጋውን ክቡር ደሙን ሰጣቸው። አባ በብኑዳና አባ ሚሳኤል፣ አባ ባውማና አባ ስምዖን፣ አባ ሲኖዳና አባ ለትጹሐን አባ አቡከናፍር፣ አባ አሞን፣ አባ ኤርላዮስም ከሁላቸው ነቢያትና ሐዋርያት ጋር መጥተህ ከምስጢረ ቅድሳት ተቀበለኝ። በእውነት የንዑድ ክቡር ደግ ጻድቅ አባታችን አባ ኪሮስ ገድል ተፈጸመ። ያጻፈውም ማዕቀበ እግዚአብሔርም የልዑል አምላክ ወዳጆች መኖሪያ በምትሆን በሰማያት መንፈሳዊት ኢየሩሳሌም ስሙን በአምደ ወርቅ በብርሃነ ጻድቅ ጽድቅ ቀለም ይጻፍለት። በዚህ ዓለም ከቀትር ጋኔን እንደ ዓይን ብሌን ይጠብቀው። ወድቆ ኃጢአትን የሚያሰራ አውሬ ዲያብሎስ እንዳይቃረነውም በክንፈ ምሕረቱ ጥላ ይጋርደው፣ ዕድሜውን ያርዝምለት። እውነት በእውነት ይሁን ይደረግ ለዘላለሙ አሜን። የገዳማውያን የመነኮሳት መመኪያ በሐዋርያት የስብከታቸው ሞገስ የሰማዕታት የምስክርነታቸው ኃይል የሁላቸው ጻድቃን የተጋድሎ ጽናት በሆነች በተመረጠች ንግድ ክብርት ልዕልት አምላክን በወለደች እመቤታችን ቅድስት ድንግል ማርያም አማላጅነት በንዑድ ክቡር ጻድቅ አባታችን አባ ኪሮስ እና አባ በብኑዳ አባ ሚሳኤልና አባ ባውማ በቅዱሳን አባ ስምዖን እና አባ ባውሙን ጸሎት የቅዱሳን አምላክ ጌታችን መድኃኒታችን ኢየሱስ ክርስቶስ ሳህለ ምሕረቱ ከሕዝበ ክርስቲያን ጋር ይሁን በየጊዜው በየሰዓቱ ለዘላለሙ አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ።